አንዳንድ ጊዜ ድንገት በህይወታችን ላይ ስሜቶቻችን ሊለዋወጡ ይችላሉ። አካላችን ላይ የማናቃቸው ነገሮች ይከሰቱብናል። ድንገት የኛ ማንነት ያልሆነ ነገር በህይወታችን ሲከሰት፣ ስሜታችን ሲለዋወጥ፣ በፊት አድርገነው የማናቀው ነገር እኛ ህይወት ላይ ሲመጣ ብዙ ጊዜ እንደነግጣለን። ነገር ግን መጽሐፍ ቅዱስ የሚያስተምረን አንዳንድ ነገሮች እንዳሉ በዚህ ቪዲዮ ላይ ያሳያችኋለሁ። ሰላም ጤና ይስጥልኝ። እንዴት ከረማችሁ? እንደምን አላችሁ? ዛሬ በዚህ ቪዲዮ ላይ የማቀርብላችሁ ሀሳብ አንዳንድ ጊዜ ድንገት በህይወታችን ላይ ስሜቶቻችን ሊለዋወጡ ይችላሉ። አካላችን ላይ የማናቃቸው ነገሮች ይከሰቱብናል። ድንገት የኛ ማንነት ያልሆነ ነገር በህይወታችን ሲከሰት፣ ስሜታችን ሲለዋወጥ፣ በፊት አድርገነው የማናቀው ነገር እኛ ህይወት ላይ ሲመጣ ብዙ ጊዜ እንደነግጣለን። ነገር ግን መጽሐፍ ቅዱስ የሚያስተምረን አንዳንድ ነገሮች እንዳሉ በዚህ ቪዲዮ ላይ ያሳያችኋለሁ። ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ለዚህ ቪዲዮ አዲስ ከሆናችሁ subscribe፣ like አድርጋችሁ ጀምሩት። ለሌላ ሰዎችም share አድርጉት። ስለዚህ በዚህ ቪዲዮ ላይ ማቀርብላችሁ ነገር ምንድን ነው? መንፈሳዊ ጥቃት የሚባል ነው። መንፈሳዊ ጥቃት ማለት ያው የምንኖርባት ዓለም በክፉ የተያዘች ናት። ሴጣን የኛ ወዳጅ አይደለም፣ ጠላታችን ነው። የእግዚአብሔር ቃል ደግሞ ሴጣንን ጸንተን እንድንቃወም ታዘናል። የኤፌሶን መጽሐፍ ምዕራፍ 6ን በደንብ ካየን በጌታ በኃይሉ ችሎት በርትተን የዲያብሎስን ሽንገላና የሚመጣበትን መንገድ ተቋቁመን መጽናት እንዳለብንና ውጊያም እንዳለብን ከዚህ ክፍል ውስጥ እናገኛለን። እንደገና ደግሞ በእስራኤል ታሪክ ውስጥ የእስራኤል ሕዝብ ወደ ተለያየ ቦታ ሲንቀሳቀስ ወይም ደግሞ ከግብፅ ወጥቶ ወደ ተስፋዊቱ ምድር በሚጓዝበት ጊዜ ከኢያሱ ጋር እግዚአብሔር ሆኖ ጠላቶቻቸውን ሲዋጉ ነበር እና ኢያሱ ጠላቶችን እየተዋጋ ለእስራኤል ሕዝብ መውረስ የሚገባውን ቦታ ሲያወርስ ነበረ። መንፈሳዊ ውጊያ ባለንበት ዘመን ሁሌ የሚኖር ነገር ነው። ምክንያቱም ጠላት ካለን ውጊያ አለብን። ጠላት የሌለበት ሰው ነው ውጊያ የሌለበት። እንደ መንፈሳዊ ደግሞ ሰዎች ስንሆን ደግሞ የበለጠ መንፈሳዊ እየሆነ ስንመጣ ውጊያውን በዛ ልክ እየጨመረ ይመጣብናል። ስለዚህ ዛሬ በዚህ ቪዲዮ ላይ ማሳያችሁ መንፈሳዊ ጥቃት ህይወታችን ላይ ሲመጣ ወይም ደግሞ መንፈሳዊ ጥቃቶች የሚባሉት ነገር ህይወታችን ላይ ስናያቸው እነዚህን ነገሮች ስንመለከት ወይም ደግሞ ስሜታችን ላይ፣ ስጋችን ላይ፣ አካላችን ላይ ሲከሰቱ ቶሎ ብለን እርምጃ መውሰድ ስላለብን አንዳንድ ነገሮች አሳያችኋለሁ። ስለዚህ አንድ ሰው በመንፈሳዊ ወይም ደግሞ በክፉ ወይም በጨለማ በሰይጣን ጥቃት ውስጥ ሲገባ ወይም ደግሞ በህይወቱ ላይ እንደዚህ ነገር ሲመጣበት ቆም ብሎ ማሰብና የሚቀጥለውን step ማድረግ የሚገባውን ነገር እንመለከታለን። የመጀመሪያው ማሳያችሁ የመጀመሪያው ነገር በህይወታችን ጥቃት ሲደርስብን ወይም መንፈሳዊ ጥቃት ውስጥ ስንገባ የሚሰማን ስሜት መጨነቅ ነው። ከልክ በላይ ጭንቀት፣ ከልክ በላይ ፍርሃት ውስጥ ስንገባ፣ ግልጽ ያልሆነ ስሜት ዙሪያችንን ሲከበን፣ ማለት የሚያስፈራ ነገር ሊኖር ይችላል፣ የሚያስጨንቅ ነገር ሊኖር ይችላል። ግን እኛ ከማናውቀው በላይ አይምሯችንንም ልባችንንም ሁለንተናችንን ተቆጣጥሮ ያለ ጭንቀትና ፍርሃት ሲገጥመን ይሄ ከበስተጀርባው force የሚያደርግ አካል አለ ማለት ነው። ያም ደግሞ ሰይጣን ነው ወይም አጋንንት ነው። ስለዚህ እንደዚህ አይነት ነገር ሲሰማን ቆም ብለን ማሰብ ያለብን ምንድን ነው ምንጩ፣ ከየት ጋ ነው ይሄ ነገር እየመጣ ያለው ብለን ማየት አለብን፣ ለውጊያም እንዲመችን። ስለዚህ ከልክ ያለፈ ጭንቀትና ከልክ ያለፈ ፍርሃት፣ የስሜት መለዋወጥ፣ ሰውነታችን ላይ የሚመጡ ጭቆናዎች፣ ሰውነታችን ላይ የሚካሄዱ ነገሮች፣ እኛን ተጽዕኖ ውስጥ ሊከተን የሚፈልግ ነገር ካለ ይሄ ጥቃት ነው። መንፈሳዊ ጥቃት ውስጥ እያለፍን ነው። ስለዚህ ይሄን ነገር በደንብ ማየት አለብን። ሁለተኛው ደግሞ መንፈሳዊ ድንዛዜ የሚባል አለ። እንግዲህ በመንፈሳዊ ህይወታችን የሆነ ሰዓት ላይ ድንዛዜ ውስጥ እንገባለን። ለመጸለይ ፍላጎት አይኖረንም። ለመዘመር ፍላጎት አይኖረንም። መንፈሳዊ አገልግሎት ላይ ለመሳተፍ አንፈልግም። Appetite ኣችን ይዘጋል፣ ውስጣችን ይዘጋል። ስለዚህ ፍላጎት ምናጣ ከሆነ ከኃጢአት ጋር ብቻ የተያያዘ አይደለም። ያው ኃጢአትም የራሱ case አለው። በኃጢአት ህይወት ሰው ሲመላለስ መንፈሳዊ ህይወቱ ወይም መንፈሳዊ ነገሩ ይመታና ድንዛዜ ውስጥ ሊገባ ይችላል። ነገር ግን በጽድቅ እየኖርን በመልካም ህይወት እየኖርን ግን የማናቀው ድንገት የተከሰተ መንፈሳዊ ድንዛዜ ውስጥ የከተተን ነገር ለመጸለይም ለማንበብም የእግዚአብሔርን ነገርም ለማሰብም ለማሰላሰልም የተለያዩ የመንፈሳዊ አገልግሎት ላይ ለመሳተፍ ፍላጎት ምናጣ ከሆነ ቆም ብለን ከፊት ለፊታችን የዘጋና ዙሪያችንን የከበበውን አካል መመልከት ይጠበቅብናል። ምክንያቱም ሴጣን ብዙ ጊዜ የሚያደርገው በክርስትና ህይወት ውስጥ ባለን ውስጥ በክርስትና ህይወት ውስጥ ባሉ ሰዎች ላይ የሚያደርገው ዋናው ነገር ምንድን ነው? እንዳንጸልይ፣ የእግዚአብሔርን ቃል እንዳናነብና እንዳናሰላስልና እንዳናገለግል ነው ዋናው ዓላማው። ምክንያቱም ስናገለግል ስንጸልይ ምሽጉ ይፈርሳል። የእሱ የሚሰራቸው ነገሮች ሁሉ እየተጋለጡ ይመጣሉ። ያ እንዳይሆን በተለያየ ሁኔታ መንፈሳዊ ድንዛዜ ውስጥ እንድንገባ ያደርገናል። በዚህ ሰዓት ላይም ቆም ብለን ማሰብ አለብን። ሶስተኛ የማይታወቅ ግጭት ከሰዎች ጋር፣ ከስራ ባልደረቦቻችን ጋር፣ ከቤተሰቦቻችን ጋር፣ ከልጆቻችን ጋር እንደዚህ አይነት ህይወት ውስጥ ማህበራዊ የሆነ ህይወት ውስጥ ድንገት ከሰዎች ጋር የሚያጋጨን፣ የሚያጣላን፣ ድንገት ብድግ የምንልበት፣ የምንቆጣበት፣ ከሰዎች ጋር ማለት ትክክል ነገር እንኳን ሆኖ ድንገት ከሰዎች ጋር እንድንጋጭና እንድንጣላ የሚያደርገን፣ እንደ ስሜታችንን control አድርጎ ወይም ደግሞ ሰዎች በዛ ሁኔታ መጥተው ከኛ ጋር ለማውራትም የተለያየ ነገር ለማድረግ ሲፈልጉ ግጭት የሚፈጥር ነገር ከሆነ ሁኔታው በሆነ ተጽዕኖ ውስጥ ወድቀናል ማለት ነው። ስለዚህ አካባቢያችን ላይ ተጽዕኖ የሚያደርግብን ሌላ አካል አለ ማለት ነው። በዚህ ሰዓትም መንቃት ይጠበቅብናል። ሌላው ደግሞ ያልተለመደ የስሜት መለዋወጥ። የስሜት መለዋወጥ ምን ማለት ነው? ከዚህ በፊት የማናቃቸው ሰውነታችን ላይ የሚሰማን የድካም ስሜት፣ የመጫጫን ስሜት፣ የመደበር ስሜት፣ መደበኛውን ነገር ለማድረግ ስንፈልግ ድካም ውስጥ የምንገባው ማለት እንደ ስንሰራ እንደክማለን። በጣም ብዙ ሀሳብ ስናስብ፣ ብዙ ነገር ስናወጣ ስናወርድ መጨናነቅ ሊኖርብን ይችላል። ነገር ግን ከልክ በላይ እዛ ህይወት ውስጥ ስንገባና የድካም ስሜት ሲሰማን፣ ጀርባችንን ሲጨመድደን፣ ጀርባችንን ሲይዘን፣ ጭንቅላታችንን ሲይዘን፣ የሰውነታችንን አካል ጨምድዶ ይዞ ድካም ስሜት ውስጥ በ normal ሰዓት ተቀምጠን ራሱ የሚደክመን ከሆነ፣ ሳንሰራ normal በቃ አለ አይደል life ኣችን ላይ ዝም ብለን እየኖርን እያለ ከፍተኛ የሆነ ድካም ስሜት የሚሰማን ከሆነ ከሕክምናው ባሻገር ወይም ደግሞ ህይወታችን ላይ በሽታ ሊኖር ይችላል። የተለያዩ የበሽታ case ኦች ሊኖሩ ይችላሉ። ነገር ግን እንደዚህ አይነት ስሜት ግን በ normal ሰዓት የሚሰማን ከሆነ በሆነ ጥቃት ውስጥ ወድቀናል ማለት ነው። በዚህ ሰዓት ላይ መንቃት አለብን። የሚቀጥለው ደግሞ የእንቅልፍ መዛባት የሚባል ነው። ስለዚህ የእንቅልፍ መዛባት ማለት ምን ማለት ነው? እንቅልፍ ማጣት፣ መቃዠት፣ ሌሊት ላይ በጣም የቅዠት ሌሊት ማሳለፍ፣ ድንገት ከእንቅልፋችን መንቃት፣ ከዛ ያለመተኛት ስሜት፣ እንቅልፍ ያለመውሰድ ስሜት፣ አንዳንዴም ደግሞ ረጅም ሰዓት በእንቅልፍ እንድናሳልፍ የሚያደርግ ስሜት ውስጥ እንገባለን። ስለዚህ ከእንቅልፍ ጋር የተያያዘ ነገሮች ሲመጡ አይምሯችን stable አይሆንም፣ ማሰብ አይችልም። አይምሯችን የሚገባውን ስራ ማድረግ ስለማይችል ከእንቅልፋችን ጋር የተገናኘ ሁኔታ ውስጥ እንደዚህ አይነት ነገር ሲከሰት ጥቃት ውስጥ ነን ማለት ነው። ስለዚህ ይህንንም ቆም ብለን ማየት ይጠበቅብናል። ሌላው ደግሞ አሉታዊ አስተሳሰቦች ወይም ደግሞ negative የሆኑ ሀሳቦች በህይወታችን ሲመጡ፣ ማለት መልካም ማሰብ ሲገባን፣ በጎ ማሰብ ሲገባን፣ ትክክለኛውን ሀሳብ፣ ለሰዎች ያለን አመለካከት፣ ለሰዎች ያለን አስተሳሰብ፣ ለራሳችንም ያለን አስተሳሰብ መልካም መሆን ሲገባው ግን ስሜቶቻችን የአስተሳሰቦቻችን ላይ ባዕድ ነገር፣ መልካም ያልሆነ ነገር እንድናስብ፣ በሰዎች ላይ negative ነገር እንድናስብ፣ መልካም እያወሩልን፣ የሚጠቅመንን ነገር እያወሩልን፣ ትክክለኛውን ነገር እያወሩልን፣ ነገር ግን እኛ የምናስበው አስተሳሰብ ግን negative፣ እነሱን የሚመታ፣ እነሱን የሚያጠፋ፣ ከእነሱ ጋር የተለያየ ነገር እንድናፈርስ የሚያደርግ አስተሳሰብ አእምሯችን ውስጥ የሚመላለስ ከሆነና ይሄ negative የሆነው ሀሳብ እየጠነከረ እየበዛ ከመጣ ሀሳብ አቀባይ አለ ማለት ነው አእምሯችን ውስጥ። ስለዚህ እንደዚህ ከሆነ እንቆጣለን። በቁጣ ነው የምንገለጠው። ስለዚህ ቁጣ ደግሞ ከፍተኛ የሆነ አጋንንት የሚጠቀምበት መንገድ ነው። ስለዚህ እነዚህ መንፈሳዊ ጥቃት ውስጥ ስንገባ የሚከሰቱ ነገሮች ናቸው በከፊል። ይሄ ማንኛውም ሰው ላይ መንፈሳዊም ይሁን መንፈሳዊም አይሁን እነዚህ ነገሮች በሰይጣን ወይም በአጋንንት ጥቃት ውስጥ ሰዎች ሲወድቁ፣ በእንደዚህ አይነት ነገር ውስጥ ሲያልፉ እነዚህ ነገሮች የተለመዱ ነገሮች ናቸው። ስለዚህ እነዚህ ነገሮች እንዴት አድርገን ነው solve ማድረግ፣ ወደ መፍትሄ መምጣት የምንችለው፣ እነዚህ ነገሮች በህይወታችን ላይ ድል አድርገን ማለፍ የምንችለው የሚለው ላንሳላችሁና ልቋጨው። የመጀመሪያው ነገር እነዚህ ነገሮች ከምን እንደተከሰቱ ቆም ብለን ማየት፣ ምንጫቸውን መፈለግ። አንዳንዴ ከበሽታም ሊመጣ ይችላል፣ ከድካም ስሜት ሊመጣ ይችላል፣ ከተለያዩ ከምንኖርበት ሁኔታ ሊመጡ ስለሚችሉ ሁሉንም መንፈሳዊ ነገር ወይም መንፈሳዊ ጥቃት ናቸው ከማለታችን በፊት ይሄ ነገር እኔ ውስጥ ረጅም ጊዜ ፈጅቷል ወይ? እኔ ጋር አብሮ ከርሟል ወይ? ከእኔ ጋር ምን እያደረገኝ ነው? እኔ ከእግዚአብሔር ነገር እያወጣኝ ነው ወይ? ከመንፈሳዊ ነገር እያወጣኝ ነው ወይ? ስሜቴን እየረበሸኝ ነው ወይ? እንደገና ደግሞ ከሰዎች ጋር ባለኝ ግንኙነት ጥሩ የማይሆን መንገድ እያስኬደኝ ነው ወይ ብለን ይህን ነገር ካየን በኋላ ምንጩን እናውቀዋለን። ምንጩን ካወቅነው መድፈን እንችላለን። ምንጩን ካላወቅነው ግን በተለያየ ዙሪያ እየዞርን ጊዜያችንን ነው የምንፈጀው እና የመጀመሪያ ምንጩንና ትክክለኛውን ቦታ ለማወቅ ጊዜ መውሰድ። የሚቀጥለው ነገር ደግሞ ከፍተኛ የሆነ ጸሎት ያስፈልገዋል። እንግዲህ ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። ስለዚህ ዲያብሎስን መቃወም፣ resist ማድረግ እስከሚቻለው ድረስ ከእናንተ እስከሚርቅ ድረስ በጸሎት መታገል ይጠበቅብናል። የበለጠው ደግሞ የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል በሰይፍ ተመስሏል፣ በመዶሻ ተመስሏል። የምናደቅበትና የምናፈርስበት በእግዚአብሔር ቃል መሰረት የእግዚአብሔርን ቃል መሞላት ይጠበቅብናል። ይህንን በምናደርግበት ሰዓት ላይ ጠላት አቅም አይኖረውም፣ ከኛ እየሸሸ ይሄዳል። እኛ ላይ ያስቀመጣቸውን ሸክሞች፣ እኛ ላይ ያስቀመጣቸውን እነዚህ አሁን ከዚህ በፊት የዘረዘርኳቸውን ነገሮች ሁሉ እያነሳ፣ material ኡን እያነሳ ከኛ ዙሪያ እየሸሸ የሚሄድበትን አቅም የምናገኝበት በጸሎትና በእግዚአብሔር ቃል በመዋጋት ነው። በመጸለይ፣ በመጾም፣ ጾም ይዞ በመጸለይ፣ ከፍተኛ የሆኑ መቃወም፣ በጌታ በኢየሱስ ክርስቶስ ስም መቃወም እጅግ በጣም የውጊያችን መሳሪያችን ነው። የሚቀጥለውና መጨረሻው ምንድን ነው ማድረግ ያለብን? ራሳችንን በትክክለኛውና እግዚአብሔር በሚፈልገው መንገድ ላይ ማቆም አለብን። ያው ከኃጢአት ጋር የተገናኘ ህይወት ሰው ሲኖር ለጠላት ክፍት ይሆናል። ስለዚህ የኃጢአተኝነት ህይወት ህይወታችን ውስጥ ካለ፣ ራሳችንን ማንገዛ፣ ራሳችንን ማንቆጣጠር አይነት ሰዎች ከሆንን እንደዚህ አይነት ነገሮች ሊበዙብን ስለሚችሉ ይሄኛውን ትክክለኛውና መንፈሳዊ ህይወት የሚያስፈልገውን፣ በእኛ ህይወት የሚጠበቀውን፣ እግዚአብሔር የሚያስበውን ነገር ማድረግ እሱ ከፍተኛ የሆነ የመንፈሳዊ ውጊያ ላይ ድል የምናደርግበት መንገድ ነው። ስለዚህ ወገኖቼ ዛሬ በዚህ ቪዲዮ ላይ አጭር የሆነ በመንፈሳዊ ጥቃት ውስጥ ያላችሁ ሰዎች ነፃ የምትወጡበትንና እንደዚህ አይነት ስሜት ሲሰማችሁ ምን ማድረግ እንዳለባችሁ የተወሰነ ነገር አሳይቻችኋለሁ። እናንተ ደግሞ የበለጠ ደግሞ ራሳችሁን እያስተማራችሁና እንደዚህ አይነት ነገሮች እየፈለጋችሁ ህይወታችሁን መጠበቅ ትችላላችሁ። እስከ መጨረሻው ድረስ ስለተከታተላችሁኝ እግዚአብሔር ይባርካችሁ። በሌላ ቪዲዮ እንገናኛለን። Subscribe እያደረጋችሁ ለሌላ ሰዎችም share አድርጉ። ሰላም ቆዩ።